እመቤታችን ብቻ ናት የአዳም ኃጢአት የሌለባት። ሌሎቻችን ውርስ በቃ ወደን እኮ አይደለም፣ በቃ ምርጫም የለም። የአዳም ዘር ነህ፣ በቃ አዳም የሰራው ኃጢአት በእናንተም ላይ ይሆናል እየተባለ፣ እመቤታችን ግን ንጹሕ ቅድስት ንጽሕትና ቅድስት አድርጎ ማደሪያው አድርጎ ስላዘጋጃት እሷ ኃጢአት ሳይኖርባት በድንግልና ጸንሳ በድንግልና ወልዳው መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ይሄንን ድነት ፈጽሞልናልና መሰቀል ያስፈለገው፣ ደሙን ማፍሰስ ስጋውን መቁረስ ያስፈለገው፣ ከእመቤታችን ከቅድስት ድንግል ማርያም መወለድ ያስፈለገው ይሄ ስለሆነ ነው። ለዚህም ቅዱስ ጳውሎስ ምን ይለናል? እግዚአብሔር ዓለምን ሁሉ ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል ይላል። ዓለምን ለመፍጠር የፈጀበት ጊዜ 6 ቀን ነው። በሰባተኛው ቀን እንደምታውቁት አርፏል። ዓለምን ለማዳን ግን የፈጀበት ጊዜ 33 ዓመት አካባቢ ይሆናል ማለት ነው። እና በረቂቅ ጥበቡ ነው ዲያብሎስን ድል የነሳው። እላይ እያለ ከመንበሩ ላይ እያለ በጸባዖት የሚኖር እግዚአብሔር፣ የትም ቦታ የማይወሰን እግዚአብሔር አዳምና ሔዋንን ልቀቅልኝ ብሎ ሰይጣንን አስለቅቆ ወደ ቀደመ ክብራቸው መመለስ አቅቶት አይደለም። ይሄ ቢሆንማ ሰይጣን እኔ ብዙ ጥበብን ተጠቅሜ በእባብ ሥጋ ውስጥ አድሬ ይል ነበር። ሰይጣንም እኮ ሲመጣ እኮ እንደው ቀልድ አብቅሎ አይደለም የመጣ። እንደዛ ቢሆንማ ማን ያየዋል? ግን ሲመጣ ምንድን ነው? በእባብ ሥጋ ውስጥ ነው የመጣው። የዳንበትን ምስጢር ስታስቡት አምላካችን ኢየሱስ ክርስቶስ የቅድስት ድንግል ማርያም ሥጋ ተዋህዶ ነው የመጣው። በረቀቀ ሰይጣንን ድል ያደረገው ለዛ ነው። እና በመስቀል ላይ ሆኖ እንደው አምላኬ አምላኬ ለምን ተውከኝ ሲል አይ ይሄማ ፍጡር ነው ብሎ ሰይጣን ያው ነፍሱን ከስጋው ለይቶ እንደ ሌሎቹ ሰዎች ሊወስድ መጣ ይሉናል የቤተክርስቲያን ሊቃውንት። በዚህ ጊዜ በመለኮታዊ ኃይሉ ዲያብሎስን ወጠረው፣ አናገረው። ዲያብሎስ ያኔ ነው የለየው። እስከዛ ድረስ በይሁዳ አድሮ ሲያሸጠው፣ በካህናቱ እያደረ፣ በፈሪሳውያን በሰዱቃውያን እያደረ ሲያስከስሰው፣ ሰንበትን ሻረ እያለ ሲያስከስሰው፣ ሲራብ ሲጠማ ይሄ አምላክ ሊሆን አይችልም ይል ነበር ዲያብሎስ። ዓይነ ስውራንን ሲያበራ እና አልዓዛርን ሲያስነሳ፣ ንጉሶችን ወይ ደግሞ እግራቸው የሰለለውን እነ መጻጉዕን ሲያስነሳ ደግሞ ይሄ አምላክ ነው። ስለዚህ እየተጠራጠረ ስለነበር በመስቀሉ ላይ በገለጸለት በዛች ሰዓት ልክ እንደ ማንኛውም ፍጡር መስሎት ነፍሱን መጥቶ ከስጋው ለይቶ ይዞ ሊሄድ በመጣበት ጊዜ ብርሃነ መለኮቱን ገለጸለት። በዚህ ጊዜ አምላኬ ሆይ አንተ ነህን እስከ ዛሬ ድረስ ይሄንን ሳደርግ የነበርኩት? በሌሎቹ በፈሪሳውያን በሰዱቃውያን በሌሎቹም ላይ እያደርኩ ሳስከስስህና ሳስወነጅልህ የነበረው እኔ ነኝ። አንተ ፍጡር መስለኸኝ ነበር፣ ለካ አምላክ ነህ፣ ፈጣሪ ነህ። ለዚህ ምንም ማድረግ የምችለው ካሳ የለኝምና እስከ ዛሬ ድረስ የሰበሰብኳቸውን ነፍሳት ውሰድ፣ በነፃ ሰጥቻለሁ፣ ወድጄ ፈቅጄ ሰጥቻለሁ፣ ተገድጄ ሳይሆን እሱ ሰጥቻለሁ አለ። በዛን ሰዓት ነው እንግዲህ ያው ነፍሱን አሳልፎ ሲሰጥ፣ ነፍስን አሳልፎ ሲሰጥ ስጋ ወደ መቃብር ሲሄድ አምላካችን ኢየሱስ ክርስቶስ ለሙታን ሂዶ ወንጌልን የሰበከላቸው፣ ለሙታንም ወንጌል ተሰብኮ ነበር የተባለው እንግዲህ ከዛ የመነጨ ነው። እና የዛሬው ዕለት በእውነቱ ብዙ ነገርን የምናስብበት ነው። ያው ታሪኩ ሰፋ ያለ ስለሆነ ድካም ስላለ እንዳላስረዝምባችሁ፣ የዛሬውን ዕለት ስቅለቱን በምናስብበት ጊዜ እግዚአብሔር አምላካችን የሰውን ልጅ ለማዳን ወደ ቀደመ ክብሩ ለመመለስ ያደረገው አምላካዊ ጉዞ ምን ያህል ረቂቅ እንደሆነ እንድንረዳው ያስፈልገናል። እሱ ለእኛ ከተቀበለው መከራና ስቃይ ጋር ሲነጻጸር እኛ ለእሱ የምናደርጋት ነገር ሊሆን ትንሽ ናት። በበርሜል ሙሉ ውሃ ላይ እንደው አንድ ጠብታ እንደማስቀመጥ ማለት ነው። ትንሽ ነገር ናት የምናደርገው። ግን ያችን ትንሿን ነገር ደግሞ ሊባርከን ደግሞ እግዚአብሔር ፈቃዱ ነው። በተለያየ ነገር፣ በትናንሽ ነገር መስቀሉን ስንሳለም፣ ዕጣኑን ስንደው ይሄንን የድነት ጉዞ ነው እንግዲህ ስናስብ የነበረው ለብርሃነ ስቅለቱ።